አስተማማኝ መከላከያ አለን እኛ።
ከዚህ በኋላ በአዲስ አበባ አውራ ጎዳናዎች ላይ ሽንት መሽናት 200 ብር ሊያስቀጣ መሆኑ ተሰምቷል።
መሪውን ልቀቀው።
ለምን?
እንደ አይነት ነው። አሁን እኮ ነው ሻወር የወሰድኩት።
የቲክቶክ ቤተሰቦቼ መጥቻለሁ ማለት ነው። የዛሬው ቪዲዮ ትንሽ ለየት ይላልኝ። እኔም ቤርሲ የበርገሯ ቀበጥና ነን።
ማርቲና መንችነን
አስቴር ትወዳለች TikTok፣ every time ትላለች tap tap። Message ብጽፍላት ጊዜ ላት፣ gift like ሲሆን ነው የሚታያት፣ ዳሌዋን ስታውረገርግ።
ከዚህ በኋላ በአዲስ አበባ አውራ ጎዳናዎች ላይ ሽንት መሽናት 200 ብር ሊያስቀጣ መሆኑ ተሰምቷል።
በጣም አሪፍ፣ የምር በጣም አሪፍ። እኔ በዚህ ደስተኛ ነኝ የእውነት። ግን ከቅጣቱ በፊት ሽንት ቤቱ ይቀድማል ባይ ነኝ። እኔ ሽንት ቤቱን መጀመሪያ ስሩት። የት ይሸናል ደግሞ? ሁላችሁ ይህ ህዝብ መላ አያጣም። በሃይላንድ እየሸና ይወረውረዋል። የምር በመኪና እየነፉ ለማየት ያብቃችሁ የምር።
ለአንዳንድ ደነዝ ሰዎች ማለት ነው፣ አርብ ቀን ላይ ቀልድ አትንገሯቸው ይባላል። ምክንያቱም እሁድ ላይ ይገባቸውና church ማል ይስቃሉ አሉ።
በ text እየተጀናጀኑ ነው። ውዴ የት ነሽ ይላታል። እሷም ስካይላይት ሆቴል አለችው። ይቀጥላል እሱ፣ ልምጣ LOL ና አለችው። ይሄው LOL የሚለውን 101 ብሎ አንብቦት እዛ ክፍል ሄዶ እያንኳኳ ነው አሉ። የኔ አባት፣ ስሜትህ ነው text ኡን ያነበበው፣ አእምሮህ አይደለም። ደግመህ አንብበው። ተረባርባችሁ አስመልሱት በእናታችሁ ይህን ሰውዬ። ድሮም እኮ ወንዶች ሊያስብለን ነው።
ምቀኝነት አልወድም፣ ፌዝ አልወድም፣ ስድብ አልወድም። አንድ ሰው ሙሉ ቀን ቆሞ ሲሰድበኝ ይውላል እንጂ መልስ አልሰጥም።
ይቅርታ ያድርጉልኝና በቀደም ዕለት ከአንድ ሴትዮ ጋር መንገድ ላይ ሲሰዳደቡ ነበር።
እና ምን አባት ይፈጠር? ፌንጣ፣ ሁከት፣ ፊሽካ፣ ቱሪናፋ፣ ፌንጣ፣ ሾጣጣ።
አስተማማኝ መከላከያ አለን እኛ። አስተማማኝ መከላከያ አለን እኛ፣ እንዳትጠራጠር እሱ።
አዎ።
አባት፣ በእናትህ አዋርደኝ።
ደደብ።
አቤት።
እንዴ ግም ጥንብ።
ያማል እንዴ?
አዋርደኝ አላልሽም እንዴ?
እኮ ካርቶን ነው ምን ይመስላል መሰለኝ።
አሁን ስለ ካርቱን ማን አወራ?
አባዬ እርቦኝ ነው፣ በእናትሽ ዳቦ ዳቦ ግዢልኝ።
አይገርምም? ለትራንስፖርት ልዘረዝረው ነበር። ና በዛው አንድ ዳቦ ልግዛልህ። ና ና። ዳቦ ስጠኝ እስቲ አባቴ። አይዞህ።
ምን ታፈጥብኛለህ? መልስ ስጠኝ እንጂ።
ቻለ እኮ 100 ብር አንድ ዳቦ ቻለ።
100 ብር አንድ ዳቦ። ውሌንም ባበላ።
Babe, እንዴት ነሽ?
ኤሌክትሪክ car ነው እንዴ ገዛኸው?
አዎ። ምን ነው አያምርም? ሰላም በይኛ።
እንዴ እሺ፣ ቢያንስ መሪውን ልቀቀው።
ለምን?
እንደ አይነት ነው። አሁን እኮ ነው ሻወር የወሰድኩት።
እማዬ፣ እትዬ እንዳለችሽ ቡና ዞረሽ እንዳታዩ፣ ካየሽው ያለቅሳል። ገብቶኛል። እንደውም ያየነው እንዳይመስል አውቀን ሌላ ወሬ እናውራ። እሺ ከዛስ? ሁሌ ተአምር እንዳሳየችን ነው የሆነ ነገር አድርጋ። እስቲ በቆሪጥ ተነሳ እንዴ? ምንድን ነው አሁን የሰማሁት ድምፅ? ወደኩኝ።
የማስብልሽ የኔ ፍቅር፣ ጭራሽ ትጀናጀንልኛለህ። ጉራጌዋ ልጅ እኮ ነች አባዬ።
አረ ዶክተር መከራችንን አየ።
ይማታል ጀሱ።
በቃ እራቱን ይበላል ይጠጣል። ከዛ ወደ መኝታ ሄደን መብራት ስናጠፋ ተነስቶ እንክብ በቦክስ።
Continue. እስቲ ና ና ና ና ና። Like this.
እኔ እንደውም አንተ ሲብስብኝ እኔም በጨለማ ሰጠው።
አዎ መብራት ጠፋ።
መብራት ላስለጠለጥ። እሰይ መብራት መጣ።
ኧረ ሰለሞን መታ እንዴ? እሺ የሰለሞን case ጥፉ ያጣፋቸዋል።
Hello፣ ለስምንተኛ ጊዜ የፍቅር ጥያቄ የማትቀበይ ከሆነ በእጄ ምን እንዲያስኩ ገምች። Hello, hello, hello።
Hello.
Hello፣ ለስምንተኛ ጊዜ የፍቅር ጥያቄ ሰምተሽኛል?
ሰምቻለሁ። እባክህ።
ምን እንዲያስኩ ገምች።
ማንቆርቆሪያ።
አይ አይደለም።
ጀበና። አንተ ይኸውልህ ፖፖ ላይ ሆነ እንዳይሆን የምትደውልልኝ።
አይደለም፣ አይደለም።
ቫዝሊን።
አይደለም። በረኪና ነው ያዝኩት። የፍቅር ጥያቄ ለመቀበል 5 ደቂቃ ብቻ ነው ያለሽ።
ይኸውልህ ምንም ነገር እንዳታረግ፣ ምንም አይነት የጅል ነገር እንዳታረግ። ትሰማኛለህ?
ደውለሽ አሳውቂኝ።
መጣሁ።
Hello።
አንተ ኪራይ አታስገባም አይደል?
ጋሼ እንዴት ነው?
እንዴት ነህ አትበለኝ፣ ኪራይ አስገባ።
እከፍላለሁ፣ እከፍላለሁ። አሁን በ16 እከፍላለሁ። Hello፣ እየመጣሽ ነው? ነያ ነያ። ታዲያ ልጠጣው ስል ደግሞ አዎ እኔ ልጠጣው ነው። ቶሎ ድረሽ። መጣሽ? ልክ ልጠጣው ስል ነው ደግሞ በነፍስ የደረስሽ።
ጠጣው። ጠጣው።
ጠጣዋለሁ። እኔ ጨጓራዬን ያመኛል ከምግብ በፊት።
አውቃለሁ የኔ ፍቅር፣ የኔ ቆንጆ፣ እኔም እወድሻለሁ። እሺ ቅድም የጻፍኩልሽን ግጥም ልበልልሽ። ይኸውልሽ፣ ከእኛ ሰፈር ጎሮ መንገዱ ብር ካምሳ፣ አንቺ የኔ ቆንጆ ሳስብሽ ልቤ ሳሳ። እውሽ ወደድሽ የኔ ቆንጆ።
እኔም ብሎ ታላቅ።
የኔ ፍቅር፣ የኔ እስትንፋስ እኮ ነሽ። ይኸውልሽ ደግሞ ስለ ወደፊት ህይወታችን ምናምን አታስቢ እሺ። የቤታችን ካርታ እጄ ላይ ነው። በቃ እሱን ሸጠ ነው በቃ ጥሩ ኑሮ እንኖራለን። እሺ እሺ፣ ልሸጠው፣ ይሄ ነው መሸጥ።
የቲክቶክ ቤተሰቦቼ መጥቻለሁ ማለት ነው። የዛሬው ቪዲዮ ትንሽ ለየት ይላልኝ። እኔም ቤርሲ የበርገሯ ቀበጥና ነን።
ማርቲና መንችነን
ዛሬ የዛሬው ግጥማችንን ያነሳሳው ብድር ነው ማለት ነው። እሺ ምን ኧረ እኔስ ተሳቀቅኩ። ምነው ባልተበደርኩ የሰው ብር ወስጄ ቁርጠት በቁርጠት ሆንኩ።
ታሞ ከመማቀቅ አስቀድሞ መጠንቀቅ።
እናመሰግናለን።
ወዳጅ ያላንቺ አልስቃለ።
ችን ላይ ጆስዬ አንተን መናገር ፈልገን አይደለም፣ ግን ዝም ብለን ስናይ
ያው ኬኩ የዋለ ስለሆነ ማኪያቶ ብቻ ጠጥተህ ሂድ እለዋለሁ።
ስልክ አለኝ። ጠዋት 12 ሰዓት ዛሬ ከተነሳው ነገ 1 ሰዓት ከተነሳው ይመዘግባል። ሰዎች text ያደርጉልኛል። Text አልመልስም። ይደወልልኛል፣ አልመልስም።
God have mercy upon us.
የመጣሁት እንጂ ማታምኚ ስሙ በምንድን ነው የሚጀምረው? ቢኒያም። ሁለት ቁጥር። እሺ፣ እድሜ እስከ 15፣ ከ16 እስከ 21፣ ከ16 እስከ 21። ቁመቱ አጭር፣ ረዥም፣ መካከለኛ። አጭር። እሺ፣ ጸባይ ተጫዋች፣ ዱርዬ፣ አይናፋር፣ ዝምተኛ።
ዱርዬ።
የሀብት ደረጃ ሀብታም፣ ድሃ፣ መካከለኛ፣ የድሃ ድሃ፣ ጥጥ ያለ ሀብታም።
የድሃ ድሃ።
እሺ፣ ስራ ተማሪ፣ ሰራተኛ።
ቦዘኔ።
አሁን እንደምረው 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 6 16 16 16። ይወድሻል ግን ለመንገር ይበላል። ድሮም ሁለታችሁ አንድ ላይ ከገጠማችሁ አይ አፈር አባታችሁ ብሉና ውሾች። ትምህርት አትማሩ፣ ትምህርት አትማሩ። ይሄን ነው የምታጠኑት፣ ይሄን ነው የምታጠኑት። ከዚች ልጅ ጋር አትሁኝ ብዬ ተናግሬ ነበር። አትሰሚ ማለት ደንቆሮ መሀይም አትሰሚ።
አንቺ ነዋ ደግሞ።
ቁም ነገር መስሎሽ ነው እንዴ ቦዘኔና ዱርዬ መጥበስ?
አላውቅም እንደ እናትሽ ቆሎ ሸጣ እንደምታኖች ጭራሽ ድሃ ልትጨምሪባት ነው ደግሞ እንደ አይነት game መጣችሁ። ኧረ ማርያም እሷ ነች እንዴ? አንቺ ያምሻል እንዴ? አንቺ ውጪ። አንቺ ማረግሽን እኔ ነኝ የማውቀው። ነይ።
Teacher።
አቤት።
አረ mark እኮ ትክክል እኮ አይደለም እኮ፣ ቀንሰብኛል እኮ mark።
ቀንሻለሁ። ስሚ ማን ነው? ስሚ ማን ነው?
በላይነህ።
በላይነህ ማ?
በላይነህ ሽመልስ።
አንተ በጣም አስቸጋሪ ልጅ ነህ። ምንም የተቀነሰ ነገር የለም። ሂድ ከዚህ ጥፋ ከፊቴ። ገና ጎማሚደዋለሁ። ጥፋ።
ሰላም ነው teacher?
ምን ፈለግ?
ትንሽ ውጤት እኮ ሳይሳሳት አልቀረም መሰለኝ teacher።
ስም ማን ነው? ስም ማን ነው?
ስሜ ለማ ነው። ለማ።
ለማ ለማ
ለማ ቀበርቸቺሳ። ለማ ቀበርቸቺሳ።
ለማ ቀበርቸቺሳ። እስኪ ውጤት 30 ነው የሚለው ግን 80 አድርጌልሃለሁ። በቃ።
Nuts, Mr. Meth. You know how we do.
አረ ተአምር ነው። አልሰማችሁም? ጉድ! አጎቴ ታሰረ አሉ። ከዛ ምክንያቱ ሄጄ ፖሊስ ጣቢያ ጠየቅኩ። ምንድን ነው ስል የአጎቴ ሚስት እርጉዝ ነበረችና እንደ አጋጣሚ የእርጉዞች ስብሰባ ተብሎ ቀበሌ ተጠርታ በጣም እርጉዝ ነኝ፣ እኔ መሄድ አልችልም፣ የኔ ቆንጆ ለምን አንተ እንደ ሴት ለብሰህ እርጉዝ መስለህ አትሄድም አለች። ነው አዎ፣ እሺ ችግር የለም አለና እንደ እርጉዝ ለብሶ ሴት መስሎ ሻሽ አስሮ ውግ አድርጎ ያለ ስብሰባው የምትሰበስበው ሴትዮ በር ላይ ቆማለች። አስቆመችውና እናቱ እርጉዝ ነሽ አለ። አዎ እርጉዝ ነኝ አለ አጎቴ። እርግዝናሽ የስንት ወር ነው? እርግዝና የኔ ገና 4 ወሩ ነው አለ። ሀሀ በ4 ወሩ እርግዝናሽ ሆድሽ እንደዚህ የገፋው ምንድን ነው እያረገዝሽው? ዝሆን ነው እንደ ያለ ሴትዮዋ እንደዛ ስትል አጎቴ ምን ብል ጥሩ ነው? አዎ ዝሆን ነው ካላመንሽ ነኩምቢው ያዡ ብሎ ይሄኛው አውቶ አላስያዝ።
Free drinks on the house.
ቅብ እኮ ለራስ ነው እንጂ አይጎዳም እኮ። ያልተማረ ሰው ነው ጫት ጎጂ ባል ነው ብሎ የሚያስበው።
ያልተማረ ሰው ቸኮ ያልተማረ ሰው። ኧረ በእናትህ
ተው ዝም ብለህ ቃም አበጋዝ ተው። እኔ
አበጋዝ አሃ እኮ አበጋዝ የማይቅማል ይኸው ጠንክር ይቅማል ብለውሃል። አበጋዝ ድሮ
ለካ አንተ ጠክር እሺ ጠክር ዝም ብለህ ቃም።
አልቅም።
በእኔ ወጪ እኮ ነው።
ብሩ ስጠኛ ሰራበት ታየዋለህ።
ብሩ ለምንድን ነው ለምን አቅምም?
ኧረ ቆይ እስኪ
ነገር ላስረዳ። ጫት ለሰው ልጅ ዝም ብለህ ነው።
ስማ አንተ ግብር እንትና ፍቅር ይዞህ ያውቃል ግን?
የፍቅር ያላለ
ኧረ የግብሩ ነገር ግን ባለፈ ግብር ልከፍል ሄጄ ማለት ነው። ከዛ ፍቅር ያዘኝ። ከዛ ግብሩ ሳልከፍለው ፍቅርን ይዞ ግብሩ ብቻ መጨረሻ ላይ ምን እንደሆነ አላውቅም። እንዴት እንደከፈለ ግን አበጋዝ አንተ አሪፍ ይሰራል። አበጋዝ አሪፍ ይሰራል። አበጋዝ አሪፍ ይሰራል። እንትናስ ሲትና የስፋት ታውቃታለህ? ለካ ሚስት ናት፣ ለካ ሚስት ናት። ለካ ስትይ ምን ነው እንትናስ? እሺ ይሄ መርያም ኑሩ፣ መርያም ኑሩ አውቃ
በእናትህ ተወኝ በቃ አታውራ እስኪ ዝም በል።
አንተ ተወኝ ስትል ትዝ አለኝ ታውቃለህ? እንትና
አትቃም፣ በእናትህ አንተ አትቃም። እጭ ዝም ብለህ ሱቅ ብትሸጥ ይሻላል።
አስጨርሰኛ ሄደ እንዴ?